ከደሞዝ ጭማሪ ጋር በተያያዘ አዲስ መረጃ ይፋ ሆኗል። በዚህም በዚህ ወር መጨረሻ ውሳኔ ይጠበቃል ተብሏል። በሌላ በኩል ደግሞ ኢትዮጵያ አዲስ ወደብ የምታገኝበት ዕድል መፈጠሩን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። መንግስት ዝቅተኛ የደሞዝ ቦርድ ለማቋቋም የገባውን ቃል ሊፈጽም አልቻለም ሲሉ የኢሰማኮ ፕሬዝዳንት ወቀሳ አቅርበዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ ለማህበራቸው የሰራተኛው ድምፅ ጋዜጣ እንደገለጹት፣ ዝቅተኛ ደመወዝን የሚወስነው ቦርድ በፍጥነት ተቋቁሞ ወደ ስራ እንዲገባ የሚያስችለው ደንብ በሚኒስቴሮች ምክር ቤት እንዲጸድቅና ዝቅተኛ ደመወዝን እንዲወስን ተጠይቋል ብለዋል። ከሰራተኛው የሚቆረጠው የስራ ግብር ጣሪያ ዝቅ እንዲል፣ በአበል ላይ የተጣለው ግብርም እንዲሻሻል ተደጋጋሚ ጥያቄዎች ቢቀርቡም ምላሽ አልሰጠም ሲሉ ተችተዋል። በተጨማሪም ለመንግስት ሰራተኛ ዝቅተኛ ተከፋዮች የደሞዝ ጭማሪ ማድረጉን ተከትሎ ለግል ድርጅት ሰራተኞችን ተመሳሳይ ውሳኔ እንዲደረግ ለጠየቅነው ጥያቄ በዚህ ወር መጨረሻ ምክር ቤቱ የሚሰጠውን ውሳኔ እንጠብቃለን ብለዋል። በሌላ በኩል ደግሞ ኢትዮጵያ አዲስ ወደብ የምታገኝበት ዕድል መፈጠሩን ሰምተናል። ጅቡቲ የታጁራ ወደብን ኢትዮጵያ እንድታስተዳድር ለመስጠት አማራጭ ማቅረቧን የውጭ ጉዳይ ሚኒስትሯ ገልጸዋል። በአፍሪካ ቀንድ ቀጣና የተነሳውን ውጥረት ለማርገብ ጅቡቲ ከወደቦቿ አንዱን ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ ማቅረባቸውን የአገሪቱ የውጭ ጉዳይ ሚኒስትር ማህሙድ አሊ ዩሱፍ ተናግረዋል። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አገራቸው አማራጭ አቅርባለች ሲሉ የውጭ ጉዳይ ሚኒስትሩ ከቢቢሲ ጋር ባደረጉት ልዩ ቃለ ምልልስ ገልጸዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ ገልጸዋል። ከሶማሊላንድ ጋር በተደረሰ የባህር በር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ ይህ አማራጭ እንደሚያግዝ ተናግረዋል። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትን በአገሪቱ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባ ኮሪደር እንድታስተዳድር ሐሳብ ቀርቧል ብለዋል። ይህንን አማራጭ የአገሪቱ ፕሬዝዳንት ኦማር ጉሌ ለኢትዮጵያ ማቅረባቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ የማስተዳደር አማራጭ ለየትኛው የመንግስት አካል፣ መቼ እንዲሁም በምን አይነት ስምምነት እንደሆነ መረጃዎችን አልሰጡም። ኢትዮጵያም የጅቡቲን ወደብ ለማስተዳደር ስለቀረበላት አማራጭ ያለችው ነገር የለም። ሆኖም በአማራጭ ሐሳቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት ዕድል እንደሚኖር ሚኒስትሩ ጠቁመዋል። በ90 ሚሊዮን ዶላር በተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመት በፊት መጠቀም መጀመሯን የአገሪቱ የባህር ትራንስፖርትና ሎጂስቲክስ አገልግሎት በወቅቱ አስታውቆ ነበር። ኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮን ቶኖች የሚገመት የፖታሽ ክምችትን እንዲሁም ለድንጋይ ከሰልና የብረት ጭነቶችን በታጁራ ወደብ ወደ ውጪ ለመላክ እቅድ እንዳለ ተገልጿል። በተለይም ከታጁራ ወደብ እስከ ወደቧ ከተማ በልሁ ድረስ ያለው 120 ኪሎ ሜትር መንገድ በ156 ሚሊዮን ዶላር የተገነባ ምቹ አስፋልት በመሆኑ በተሽከርካሪዎች ዘንድ ተመራጭ እንደሆነም በወቅቱ ተገልጾ ነበር። ኢትዮጵያ የገቢና ወጪ ንግዷን የምታካሄደው በጅቡቲ ወደብ በኩል ሲሆን ይህም አገሪቷን በዓመት ከ1 ቢሊዮን ዶላር በላይ ያስወጣታል። ኢትዮጵያ የንግድ መተላለፊያ ወደብ ለማግኘት እና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነፃ አገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። የውጭ ጉዳይ ሚኒስትሩ ከቢቢሲ ጋር ባደረጉት ቆይታ ውጥረት ውስጥ የገቡት ሁለቱ አገራት በውይይት የያዙትን የሰፋ የአቋም ልዩነት የሚያጠቡበት ሁኔታ ሊፈጠር ይገባል ብለዋል። ጅቡቲ፣ ኬንያ እና ሌሎች የቀጣናው አገራት መድረኩን የማመቻቸት ሚና ሊጫወቱ እንደሚችሉም ጠቁመዋል። ልዩነታቸው የሁለቱም አገራት ሉዓላዊነት በተከበረበት ሁኔታ ሊፈታ እንደሚገባ ሚኒስትሩ ተናግረዋል። አገራቱ የገቡበት ውጥረት የበለጠ ቀጣናውን ስጋት ውስጥ እንደሚከተው የተናገሩት የውጭ ጉዳይ ሚኒስትሩ በአሁኑ ወቅት በኤደን ባህረ ሰላጤ እና በባብ አልማንደብ ግዛት ከየመን ሁቲ ታጣቂ ቡድን ጥቃት እየደረሰብን ነው ብለዋል። ጅቡቲ የተረጋጋች አገር ብትሆንም በጎረቤት አገራት ያለው ውጥረት የማይረግብ ከሆነ ለአገራቸውም ከፍተኛ ስጋት መሆኑን ገልጸዋል። የውጭ ጉዳይ ሚኒስትሩ ሁለቱም አገራት ውጥረት ከሚያባብሱ መግለጫዎች እና ትርክቶች እንዲቆጠቡም አሳስበዋል። በሌላ በኩል ደግሞ በ28 ቢሊዮን ብር ካፒታል የፓርኮች ኮርፖሬሽን መቋቋሙን ሰምተናል። በአዲስ አበባ ከተማ የሚገኙ ፓርኮች በፌዴራልና በከተማ አስተዳደሩ ስር ተለይተው እንዲተዳደሩ የሚያስችል አዲስ ደንብ ስራ ላይ ውሏል። ለዚህም እንዲረዳ ሁለት ኮርፖሬሽኖች ተቋቁመዋል። በፌዴራል ደረጃ በጠቅላይ ሚኒስትር ጽሕፈት ቤት ስር ከሐምሌ 30 ቀን 2016 ዓመተ ምህረት ጀምሮ የተቋቋመው የአንድነት ፓርኮች ኮርፖሬሽን ሲሆን በአዲስ አበባ ከተማ አስተዳደር ስር የተቋቋመው የሕዝብ መዝናኛ ቦታዎችና ፓርኮች አስተዳደር ኮርፖሬሽን ይባላል። ዋዜማ የተመለከተችው የአንድነት ፓርኮች ማቋቋሚያ ደንብ እንደሚገልጸው አምስት የፓርክ አገልግሎት ላይ የተሰማሩ ተቋማት ማለትም አንድነት ፓርክ፣ የአንድነት የመኪና ማቆሚያ ህንፃ፣ ሳይንስ ሙዚየም፣ ወዳጅነት አደባባይ 1 እና 2 በአንድ ተቋም እንዲተዳደሩ ተደርጓል። ኮርፖሬሽኑ የፌዴራል የመንግስት የልማት ድርጅት በመሆን የተቋቋመ በመሆኑ የጠቅላይ ሚኒስትር ጽሕፈት ቤት ይቆጣጠረዋል። በጠቅላይ ሚኒስትር አብይ አህመድ ተፈርሞ በነጋሪት ጋዜጣ የታተመው ሰነድ እንደሚገልጸው ከሆነ ለኮርፖሬሽኑ ማቋቋሚያ የተፈቀደው ካፒታል 28 ቢሊዮን ብር ሲሆን 22.1 ቢሊዮን ብር በጥሬ ገንዘብና በአይነት መከፈሉን ይገልጻል። የተወሰነ የጊዜ ቆይታ የሚኖረው ኮርፖሬሽኑ ካለው ጠቅላላ ንብረት በላይ በዕዳ ተጠያቂ እንደማይሆን ተጠቅሷል። በተመሳሳይ በአዲስ አበባ ከተማ አስተዳደር ስር የሕዝብ መዝናኛ ቦታዎችና ፓርኮች አስተዳደር ኮርፖሬሽን ታህሳስ ወር 2016 ዓ.ም. 10 ፓርኮችን በጋራ በመያዝ መቋቋሙን የኮርፖሬሽኑ የኢኮቱሪዝምና ደንበኞች አገልግሎት ዘርፍ ምክትል ሥራ አስኪያጅ የሆኑት አቶ መዝገቡ ይስማው ለዋዜማ ተናግረዋል። በአንድ የተቋቋሙት 10 ፓርኮች በፊት በየራሳቸው የሚተዳደሩ የነበሩ ሲሆን እንጦጦ ፓርክ፣ አዲስ ፓርክ፣ 6 ኪሎ ፓርክ ወይም አንበሳ ግቢ፣ ኢትዮ ኩባ ወዳጅነት ፓርክ፣ የኮሪያ ዘማቾች ፓርክ፣ ሐምሌ 19 ፓርክ፣ ብሔረ ጽጌ፣ ከንቲባ ወልደ ጻዲቅ ፓርክ፣ አፍሪካ ፓርክ፣ አምባሳደር እና ልደታ ፓርክ ናቸው። እነዚህ 10 ፓርኮች ከተቋቋሙበት ወር ጀምሮ በ2016 የበጀት ዓመት 63 ሚሊዮን 591 ሺህ ብር መገኘቱን ይህም የዕቅዱን 89% ማሳካት መቻሉን አቶ መዝገቡ ተናግረዋል። በሌላ በኩል ደግሞ ወጋገን ባንክ ዓለም አቀፍ የቅድመ ክፍያ ቪዛ ካርድ አገልግሎት ጀምሯል። ይህም ወደ ውጭ ሀገር ጉዞ ለሚያደርጉ የባንኩ ደንበኞች፣ የኤምባሲዎችና የዓለም አቀፍ ድርጅት ሰራተኞች ጥሬ ገንዘብ መያዝ ሳያስፈልጋቸው በየትኛውም የዓለም ክፍል ክፍያ መፈጸም የሚያስችላቸው ነው ተብሏል። የባንኩ የቴክኖሎጂ ዘርፍ ምክትል ሥራ አስፈጻሚ አቶ ሰለሞን ተስፋዬ ወጋገን ባንክ ከቪዛ ጋር በመተባበር ያስጀመረው አገልግሎት የባንኩ ደንበኞች ወደ ውጭ ሀገር በሚጓዙበት ወቅት ምንም አይነት የውጭ ሀገር ጥሬ ገንዘብ መያዝ ሳያስፈልጋቸው ባንኩ ያዘጋጀለውን የዓለም አቀፍ የቪዛ ካርድ በመጠቀም በየትኛውም የዓለም ሀገራት በሚገኙ የኤቲኤም እና የክፍያ መፈጸሚያ POS ማሽኖች ገንዘብ ማስተላለፍ እና ክፍያን መፈጸም የሚያስችል መሆኑ ተናግረዋል። በተጨማሪም አገልግሎቱ በአሁኑ ወቅት በዓለማችን እየተስፋፋ በመጣው e-commerce አማካኝነት ግብይት መፈጸም እንዲሁም በውጭ ሀገር ለሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎች ለቤተሰቦቻቸውና ለወዳጆቻቸው ተጨማሪ የዲጂታል ሐዋላ አማራጭ በመሆን ከየትኛውም ቦታ እና በማንኛውም ሰዓት ደህንነቱ በተጠበቀ መንገድ በፍጥነት ገንዘብ መላክ እንደሚያስችል አቶ ሰለሞን ጠቅሰዋል። የቪዛ country ኃላፊ አቶ ያሬድ እንዳለ በበኩላቸው ቪዛ ኢትዮጵያን ጨምሮ በ10 የአፍሪካ ሀገሮች ላይ በቴክኖሎጂ ዘርፍ የፋይናንስ ሴክተር ላይ ከፍተኛ እምርታ ለማምጣት የተለያዩ አካታች፣ ፍትሐዊ እና ዘላቂ ፕሮጀክቶች ቀርጾ እየተንቀሳቀሰ መሆኑን አስረድተዋል። አቶ ያሬድ አክለውም የቪዛ ካርድ ከወጋገን ባንክ ጋር በመሆን የተለያዩ የዲጂታል አገልግሎቶችን ለማህበረሰቡ ተደራሽ ለማድረግ እንደሚሰሩ ተናግረዋል። ወጋገን ባንክ በአሁኑ ወቅት የተከፈለ ካፒታሉ ከብር 5 ቢሊዮን በላይ የደረሰ ሲሆን ጠቅላላ ካፒታሉ ከብር 10 ቢሊዮን አድጓል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።